የዓለም ኢኮኖሚ ከ20 ዓመት በኋላ በጣም መዋዠቅ ላይ ነው ያለው። ቤተ ክርስቲያን ምድር ላይ ያለች ብዬ አላስብም። አሜሪካ ለምሳሌ ወታደሮቿ ላይ አድርጋለች። AI አሁን እኛ ዓለም እየተጠቀመ ያለው normal ኡን ነው። General AI የሚባል አለ። ከዛ super AI የሚባል አለ። 666 ስለሚባል ነገር ሰው በጣም ነው የሚፈራው። ቴክኖሎጂ በመጣ ቁጥር ሁሉ ሰው ከዛ ጋር ያያይዘዋል። ለምሳሌ national ID ን ከ666 ጋር አያይዘውት እኛንም ጠይቀውን እኛ ሚዲያ ላይ ሰርተን ለቀነዋል።
አንድ ፓስተር አደገኛ ፋይል ተያዘበት የዝሙት፣ ስሙን አልጠቅስም። ከዛ እናወጣዋለን ሲሉ ባክ AI ነው። ወደ ኦርቶዶክስ ቤተክርስቲያን የወንበዴ መሰብሰቢያ ዋሻ ነው እንዴ?
አይደለም።
ስርዓት ያለው ቤተ
ኦርቶዶክስ ማለት እኮ ትክክለኛ ማለት ነው። ጾታ የመቀየር፣ ሴት ወደ ወንድ ጾታ የመቀየር፣ እንደዚሁም አንዳንዶቹ በኦፕሬሲዮን ራሳቸውን የአውሬ ምስል ማድረግ፣ ይሄ የ moral crisis፣ ይሄ መብቴ ነው የሚባል ነገር ነፍስህን የሰራት እግዚአብሔር ነው። በራስህ ላይ መብት የለህም። አንተ መብት አለኝ የምትለው በዚህ ነገር ላይ ነው። ይሄን ነገር ስለሰራው ልደፋው ትችላለህ፣ ልትቆራርጠው ትችላለህ፣ ልታበጀው ትችላለህ። በይሁዶች ግን ምንድን ነው መሰለህ መሲሁን የሚቀበሉበት ነው። ለአይሁዶች ግን ስርዓታቸውን የሚፈጽሙ እነሱ መጥቷል ብለው አያስቡም። ገና ይወለዳል፣ ገና ይመጣል ብሎ ነው የሚያስቡት። ድንዛዜ ነው በእነሱ ላይ። አሁን መከራው 3 ዓመት ከ6 ወር ካለቀ በኋላ ሰባተኛው ዓመት ላይ ከእርሱ ጋር በክብር ወደ ምድር እንመጣለን። እኛ እኮ ልጆች ሆነን ድሮ አስታውሳለሁ እኔ ጫት ገዝተን እንኳን ስንሄድ በጋቢ በምናምን ይሸፋፍነን ከሌሊት ጫት ይቅማል እንኳን ላለመባል።
ሺሻ ቤቶች ካየ ፓስተር፣ ወደ ቦሌ ብትሄድ በመቶ ሺህ ብሮች የቤት ኪራይ የሚከፈልባቸው luxury luxury፣ ይሄ መቃም መብታቸው እንደሆነ ግን የሞራል ውድቀት መሆኑን መንገር አለብን። በዛ ውስጥ ደግሞ አሁን በጣም እያስፈራ የመጣው የሞራል ውድቀት መሆኑን የምታውቀው የሃይማኖት መሪዎች በአደባባይ ወጥተው ሃይማኖት ውስጥ አለን ሰባኪ ነን የሚሉ ሺሻ እያንደገደኩ አሳይሃለሁ እንዴት እንደሚጨስ ብሎ ነብይ ነኝ ብሎ እኮ በአደባባይ የሞራል ውድቀት አለ ፓስተር።
ለእኔ እሱ ነብይም አይደለም አገልጋይም አይደለም።
ወገን ነን ብለው፣ መጋቢ ነን ብለው፣ ፓስተር ነን ብለው፣ ቆይ ነብይ ነን ብለው ትልልቅ ቤተክርስቲያን ገንብተው በዘግናኝ ሁኔታ እነሱ በቤት እየሄዱ ሰው አሁን ባለው ሁኔታ የሚቀምሰው አጥቶ ገንዘብ አምጣ እየተባለ ሁሌ ስለ ህንፃ ሁሌ ስለምን ይሄስ እንደው በቀላል የሚታለፍ ጉዳይ ነው ፓስተር?
ራሳቸው ነው ወንጌልን መነገጃ ነው ያደረጉት። ይህ moral crisis ችግር የቤተ ክርስቲያን ውድቀት ምልክት ነው። የሶስተኛው መቅደስ መገንባት እሱ ወሳኝ ነው። ወሳኝ ነው ስል ወሳኝም ነው። ወሳኝም ምክንያቱም ከዛ በፊት ሐሰተኛው ክርስቶስ ስለሚመጣና ሐሰተኛው ክርስቶስ በዛ መቅደስ ስለሚነግስ ነው።
በዓለም ዙሪያ ያለው የጦርነት ነጋሪቱ ተነግሮ ቆይ ተብለ የምትጠብቀው አይደለም እና ከፍተኛ ጦርነት፣ የመሳሪያ ሸመታ፣ የ military ሳይንሱ መፍጠን እናያለን እና ይሄ አንዱ ምልክት ነው።
በጣም ሌሎች ሀገሮች ለምስራቅ አውሮፓ ወደ ኔቶ ሲገቡ ዩክሬን ወደ ኔቶ አልገባችም። ስምምነት ውስጥ ዩክሬን ወደ ኔቶ እንደማትገባ አለ። ቻይና military ዋን እጅግ ዘመናዊ ከማድረግ የተነሳ የሮቦት ወታደሮች ሁሉ እስከ ማዘጋጀት ደርሳለች። ዶናልድ ትራምፕ ቀደው ጣሉት እንጂ አሜሪካ ሀገር ውስጥ ሲቀነቀን የነበረው ከየዛሬ 3፣ 4፣ 5 ዓመት በፊት ጀምሮ ለአንድ ልጅ ሲወለድ ወንድ ነው አይደለ? ሆኖ ወንድ ከሆነ ወይ ሴት ተብሎ ይመዘገባል። እንዳይመዘገብ 18 ዓመት ሲሞላው ጾታውን ይምረጥ። ምንድን ነው የሚመርጠው?
ሰላም ጤና ይስጥልኝ ውድ የዳሽን ቤተሰቦች በዓለም ዙሪያ ያላችሁ፣ ባለፈው በሀገራዊ ጉዳይ ላይ ከፓስተር አለማየሁ ጋር ሰፊ ውይይት አድርገን እንዴት አያችሁት? ዳሽን ከፍ ያለ ሀሳብ ዛሬም ይዞ ይመጣል። ለስጋዊ ሀገራዊ ጉዳይ ብቻ ላይ አይደለም ፓስተርን የጋበዝኩት። በሁለተኛው ፈረቃ ፕሮግራማችን ትኩረት የምናደርገው ሁለት አንገብጋቢ ጉዳዮች ላይ ይነሳል። እሱ መንፈሳዊ ነገር ነው። ዓለም በ AI ቴክኖሎጂ እየበረረች ነው። እሱን ተከትሎ የሚመጣ ደግሞ መንፈሳዊ ዓለም አለ። ያ መንፈሳዊ ዓለም ምንድን ነው በሚለው እንወያያለን። ፓስተር እንግዲህ ሀገርን በምጥቀም በዛ ላይ ደግሞ ምንድን ነው አጥንትና ደምን በመከስከስ ብቻ ሳይሆን በመንፈሳዊውም ደግሞ ሀገርህን እየዞርክ በመላው ከጫፍ እስከ ጫፍ አገልግልሃል። በወንጌሉ መስክ ላይ ነው ያለው። ሁለት ጥያቄዎች በሚዲያ ላይ በጣም ይንሸራሸራሉ። አንዱ የ AI ቴክኖሎጂ መጨረሻው የክፉን አሰራር ወይንም ሐሰተኛው ክርስቶስን የሚገልጽ ነው፣ የመጨረሻው ዘመን በደጅ ነው ይባላል። እንደ ሁለቱን ፓስተር ልዩነታቸውን፣ አንድነታቸውን፣ AI ካልተጠቀምን፣ ዲጂታል ቴክኖሎጂ ካልተጠቀምንስ እንዴት መሆን ይቻላል የሚሉ ሰው አለ። እሱ ላይ እስቲ መንፈሳዊ ነገሩን ከመሰረቱ እንወያይ ብዬ ነው።
እንግዲህ ስለ መጨረሻው ዘመን ስናነሳ የእግዚአብሔር ቃል ምን ይላል የሚለውን ነው የምናየው። አሁን ጥቅሶቹን ለማንበብ ብዙ ጊዜ ባናገኝም ማቴዎስ 24 እና 25 ላይ ሄደን መመልከት እንችላለን። ራእይም ላይ፣ የዳንኤል መጽሐፍም ላይ፣ እንደዚሁም ደግሞ የሶፎንያስ መጽሐፍንም ማየት እንችላለን። ኢዩኤል መጽሐፍ ላይ አለ የተጻፉ ነገሮች። እንግዲህ የመጨረሻው ዘመን ደርሷል። አዎ ደርሷል። ምንም አማራጭ የለውም።
በደጅ ነው።
በደጅ ነው። ምልክቶቹ እየታዩ ነው ያሉት እና ምልክቶቹ ምንድን ነው? ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል ይላል። ማቴዎስ 4 ላይ ይናገራል። ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች ይነሳሉ ይላል። እንደውም በጣም ጎላ አድርጎ የሚሰጠው ነገር ምንድነው? ስለ እስራኤል የተነገረው ነገር ነው። በለስ ባቆጠቆጠች ጊዜ የሰው ልጅ መምጫ በደጅ እንደሆነ እወቁ ይላል። እንግዲህ እስራኤል nation ከሆነች አሁን ወደ 70 ምናምን ዓመት፣ ከ70 ዓመት በላይ ወደ አልፏል። በዚህ ሁሉ ነገሮች ውስጥ እንግዲህ በእስራኤል እየተከናወኑ ያሉ ነገሮች አሉ። ለክርስቶስ ኢየሱስ መምጣት ምቹ መደላድል የሚፈጥር ምን ናቸው?
የጥርጊያ መንገዶች
ያው የሶስተኛው መቅደስ መገንባት እሱ ወሳኝ ነው። ወሳኝ ነው ስል ወሳኝም ነው። ወሳኝም ምክንያቱም ከዛ በፊት ሐሰተኛው ክርስቶስ ስለሚመጣና ሐሰተኛው ክርስቶስ በዛ መቅደስ ስለሚነግስ ነው። እንግዲህ ከዚህ ጋር ስንመለከት በዓለም ላይ ያለውን እንዲህ በሶስት ነገር ላሳይህ። አንደኛው የዓለም ፖለቲካ ውጥንቅጥ መውጣት፣ በሁለት እግር አለመቆም፣ በተለይ በእነዚህ 20 ዓመታት ወደዚህ እየጨመረ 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 መምጣትና ዓለም ተለዋዋጭ ሆነ፣ ፖለቲካዊ ዲፕሎማሲው ራሱ ተለዋዋጭ ተገማች ያልሆነ ነገሮች መኖር።
ተገማች ያልሆነ።
ሌላው በተባበሩት መንግስታት ድርጅት አንድ የሚጠበቅ አለ፣ New World Order ተብሎ የሚታሰብ፣ ምናልባት 2030 ወደ ተግባር ይገባል ተብሎ የሚታሰበው ነገር። ይሄ ነገር ምንድነው? የዓለምን የኢኮኖሚ ስርዓት፣ የፋይናንሱን ስርዓት፣ የተለያዩ ስርዓት ወደ አንድ የሚመጣበት መንገድን ለመፍጠር የሚደረገው ነገር ነው። እንግዲህ ከዚህ ጋር ደግሞ አያይዘን የሞራሉን ብንመለከተው፣ የ social እንትኑን ብንመለከተው ዓለም በከፍተኛ የ moral crisis ውስጥ ወድቃለች። የወንድ ለወንድ፣ የሴት ለሴት ጋብቻ፣ ሰዎች ወንድ ወደ ሴትነት ጾታ የመቀየር፣ ሴት ወደ ወንድ ጾታ የመቀየር፣ እንደዚሁም አንዳንዶቹ በኦፕሬሲዮን ራሳቸውን የአውሬ ምስል ማድረግ፣ ይሄ የ moral crisis ነው። ልቅ የሆነ ነገሮች፣ ልቅ የሆኑ ስንል በጣም ከሰው ስብዕና፣ ከሰው ምልከታ ወይም ደግሞ ከመጽሐፍ ቅዱስ እይታ ውጭ የሆኑ ልቅ የሆኑ ነገሮች በዓለም ላይ እጅግ የተስፋፉበት ናቸው። በተለይ new liberalism የሚባለው ነገር ማቀንቀን ከተጀመረ ጊዜ ጀምሮ ያለው የዓለም የፖለቲካ ምህዳሩ ድብልቅልቁ የወጣበት ነው ያለው። ኢኮኖሚው ጋር ደግሞ እንምጣ።
አዎ፣ እስቲ እንደው ሶስት ነጥብ አድርገልናል እና እንዲሁ በወፍ በረር ብናልፈው እንደው አንጨብጠውም ብዬ ነው። የሞራል ውድቀቱን ለብቻው እናወራዋለን። ሁለተኛ ደግሞ ይሄ 2020 ዓለምን በአንድ እዝ ስር በ2030 ያለው እናወራዋለን።
30።
እንደው ከፖለቲካውን ጀምር። የፖለቲካ መመሰቃቀል ብለሃል። አንድ ጥያቄ አለኝ ፓስተር። የዩክሬንና የራሻ ጦርነት የሚጀምር አይመስልም። ድሮ ረጅም ዘመን ይፈልጋል ይሄ መዛዛቱ። አሁን ግን ፈንድቶ መሀል ደርሷል። ጦርነቱ መሀል ከተማ ውስጥ ነው ውጊያ የሆነው። የጋዛና የእስራኤልን አሁን የምናየው ጦርነት even ኢትዮጵያና የዚህ የሰሜን እዝ የነበረው ጥቃት ከሁለተኛው የዓለም ጦርነት እኮ በላይ ከፍተኛ ሕዝብ ያስፈጀ ነው። ቀላል ጦርነት አይደለም። እኛ ሀገር ስለሆነ አይደለም። በዓለም ዙሪያ ያለው የጦርነት ነጋሪቱ ተነግሮ ቆይ ተብለ የምትጠብቀው አይደለም እና ከፍተኛ ጦርነት፣ የመሳሪያ ሸመታ፣ የ military ሳይንሱ መፍጠን እናያለን እና ይሄ አንዱ ምልክት ነው።
በጣም በጣም መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የሚለው የሚያካትተው ይሄንን ነው። ለምሳሌ የዩክሬንና የራሻ ጦርነት ዋና መንስኤ የሆነው የቀዝቃዛው ዓለም ጦርነት በሚያበቃበት ሰዓት ሶቪየት ህብረት መፈራረስ ነበረ። ሶቪየት ህብረት ከፈራረሰች በኋላ በአውሮፓውያንና በነ አሜሪካና በነ ራሻ መካከል የተፈራረሙት ፊርማ ነበረ። ምንድነው? የኔቶ መስፋፋት ባለበት እንዲገታና ራሽያም ደግሞ ባላት ግዛት ላይ ያላትን ነገር መኖር የመገንባት እንትን የማለት ነገር ነበረ። መስፋፋቱ እንዲቆም፣ በጦር መፈላለጉ እንዲቆም እነዚህ አይነት ስምምነቶች ነበሩ። ይሄ ስምምነት ከጊዜ ወደ ጊዜ እየተጣሰ መጣ። እየተጣሰ መጣና በተለይ ታስታውስ ከሆነ በነመለስ ጊዜም ነበረ የ color አብዮት የሚባል ምስራቅ አውሮፓን አጥለቅልቆ ነበረ። ይሄ የ color አብዮት አንዱ የዩክሬንን ወደዚህ ውስጥ አውሮፓውያኖቹ ወይም ደግሞ new liberalism ን የሚያራምዱ አገሮች በአውሮፓ በዩክሬን ውስጥ በመግባት የነበረውን መንግስት በማውረድ ይሄ መንግስት እንዲመጣ አድርጓል። የዚህ መንግስት ደግሞ የአውሮፓውያን ወይ new liberalism አቀንቃኝ ናቸው። እነዛ ደግሞ የአንድ ፖለቲካ እዝ ስርዓት የሚከተሉ ናቸው። ወይም ይሄ ፖለቲካ የበላይነት የሚባለው ምንድን ነው? አውራ ፓርቲ የሚባለው ሌሎች ፓርቲዎች ይኖራሉ፣ ግን አውራ ፓርቲ ስርዓት ነው እነ ሶቪየት ይከተሉ ራሽያ ትከተል የነበረው። እና የነዚህ ሰውዬ ወደዛ መምጣት በቀስ በቀስ በራሻ ላይ የሚደረገውን ጫና እየበረታ መጣ። ምንድን ነው አሁን ሌሎች ሀገሮች ለምስራቅ አውሮፓ ወደ ኔቶ ሲገቡ ዩክሬን ወደ ኔቶ አልገባችም። ስምምነት ውስጥ ዩክሬን ወደ ኔቶ እንደማትገባ አለ። ስለዚህ ወደ ኔቶ ለማስገባት ኔቶ በደጅ ላይ መጣ። ስለዚህ ራሽያ የራሷን ሉዓላዊነት ህልውና ለማስከበር ስትልና በተለይ ደግሞ ዶንባስ የሚባለውና ክሪሚያን ልሳነ ምድር የሚባሉት አብዛኛው ማህበረሰብ የራሻ ቋንቋ ተናጋሪ ስለነበሩ በእነሱ ላይ የሚደረገው ጫና እየበረታ በመምጣቱ ምክንያት ራሻ ወደዚህ ጦርነት ውስጥ ገብታለች። እንዳልከው የሚነሳ አይመስልም። ይሄ ብቻ አይደለም አሁን ያለው ስጋት። አሁን ፓስፊክ ስትሄድ ቻይና ከታይዋን ጋር፣ ቻይና ከጃፓን ጋር፣ ቻይና ከፊሊፒንስ ጋር ከፍተኛ የሆነ በባህር ምክንያት ችግር አለ፣ ውዝግብ አለ።
የባህር ላይ ችግር
ታይዋን ያው እስካሁን የተባበሩት መንግስታት ድርጅት ሙሉ እውቅና ያልሰጣት ሀገር ነች።
ቻይና ግዛቴ ናት።
ቻይና ግዛቴ ነች ትላለች። አሜሪካ ደግሞ no የሚሉት ነገሮች አሉ። እና ጦርነቱ ላይ ስናወራ እዛ አካባቢ ሊፈነዳ ያቆበቆበ አለ። ከፈነዳ ደግሞ የማይመለስ፣ ልትመልሰው ማትችል። ለዚህ ቻይና military ዋን እጅግ ዘመናዊ ከማድረግ የተነሳ የሮቦት ወታደሮች ሁሉ እስከ ማዘጋጀት ደርሳለች። የሮቦት ወታደሮች እስከ ማዘጋጀት ደርሳለች። ይሄ ምንድን ነው የሚያመለክተው? አንዱ ይሄን ቀጠና አየ ነው። እንመልከት፣ እንምጣ እዚህ ቀይ ባህር ጋር። ቀይ ባህር ጋር ስትመጣ ከፍተኛ ግብግብ አለ በቀይ ባህር ዙሪያ እስከ ፋርስ ባህረ ሰላጤ ድረስ እስክትሄድ፣ ከኤደን ባህረ ሰላጤ በላይ በኩል እስከ ፋርስ ባህረ ሰላጤ ስትሄድ ከፍተኛ ግብግብ አለ። ምንድን ነው ብለህ ስትመለከት እዛም ጋር ያቆበቆበ ነገር ትመለከታለህ። ሌላው ስትመጣ ሰሜን ኮሪያ፣ ደቡብ ኮሪያ፣ ጃፓን ከሰሜን ኮሪያ ጋር ከፍተኛ ከዛሬ ነገ በ alert ነው ህዝብ የሚኖረው። ከፍተኛ ስጋት አለ። ይሄ ትንንሹ አፍሪካ ውስጥ የሚነሳውን ጦርነት ትቼልህ ነው። እነዚያ ዋና ዋናዎቹ ነው።
እነዚያው በምናያውቃቸው ዓለም ግዛቶች አርግዟል ማለት ነው።
ሌላው ደግሞ ዋነኛው የስበት ማዕከል የሆነው ወደፊት የጎግ ማጎግ ጦርነት ይነሳበታል ተብሎ የሚጠበቀው የመካከለኛው ምስራቅ አለ።
የምን ጦርነት አልከኝ?
የጎግ ማጎግ ጦርነት።
እሱ መጽሐፍ ቅዱስ ላይ አይቼዋለሁ። ምንድን ነው የኃይል አሰላለፉ? የጎግ ማጎግ ጦርነት ይባላል።
የጎግ ማጎግ ጦርነት የሚባለው ከጉግ የሚለው ራሽያን ነው። ከራሽያ የሚነሳ ትልቅ ሰራዊት አለ። ኢራንን፣ ሰሜን ኮሪያን፣ ቻይናን፣ ፓኪስታንን፣ ቱርክን፣ ምናልባትም ጎሜር ይላል። ጎሜር ማለት ጀርመን ነው። ጀርመኖችም antisemitic ስለሆኑ ጀርመኖችም እስራኤልን ለማጥፋት የሚነሳ ኃይል ነው ይሄ group። ይሄ ምናልባት የጎግ ማጎግ ጦርነት ይነሳል ተብሎ ይፈራል። ጥምረቱንም አሁን ስታየው በቅርብ ለምሳሌ ራሻ ከኢራን ጋር የጦር ልምምድ አድርጋለች። ቻይና እንደዚሁ ከራሻ ጋር የጦር ልምምድ አድርጋለች። ከሰሜን ኮሪያ ጋር እንደዚሁ የጦር ልምምዶች ተደርገዋል። እነዚህ ነገሮች ስትመለከታቸው ጦርነቱ ምልክቱ የመጨረሻው ዘመን አንዱ ፊት ለፊት አፍጦ ነው የመጣው የሚለውን ለማሳየት ነው። እንግዲህ ወደ ሁለተኛው ደግሞ social ኡ ጋር ስንሄድ የሞራል ውድቀት የሚባል ነገር አለ። የ moral crisis፣ ሰዎች ከእግዚአብሔር ይልቅ materialist መሆን፣ ቁስ አምላኪ መሆን፣ just በነፃነት ስም የእግዚአብሔር ፍጡር መሆንን መዘንጋት፣ በአካሌ ላይ የምፈልገውን የማድረግ መብት አለኝ ማለት፣ ግብረ ሰዶም የምናየው፣ ሌዝቢያን፣ ሴት ከሴት ወንድ ከወንድ ጋር መጋባት፣ ጾታ ቅየራ፣ እነዚህ የመሳሰሉ ሲወሩ ቀላል ይመስላሉ።
በስርዓተ ትምህርት ውስጥ ሁሉ ሳይቀር፣ በህፃናት ፊልሞች ላይ ሳይቀር ከፍተኛ፣ እስቲ ትንሽ እሱ ላይ ፓስተር፣ የሞራል ውድቀቱ ምን ያህል ጠንካራ እንደሆነ። እኔ አሁን ለልጆቼ የካርቶን ፊልም ማሳየት አቃተኝ ፓስተር። አንድ ለምን ከህፃንነት ጀምሮ እየተሰራ ነው በጀት ወጥቶ። በዚህ ጉዳይ ላይ ቤተክርስቲያንም ማህበረሰብም እኛም አወተንበታል፣ የነቃን አይመስልም። ይሄ የ social crisis ወይንም የማህበረሰብ ውድቀት የሚያመጣ ሲኒማ፣ ፊልም፣ even social media እጃችን ላይ አይደለ ስልክ ልጆችን እንኳን የሚረብሽ፣ ወጣቶችን በወሲባዊ ጥማት ውስጥ የሚከት፣ ሴት ልጆችን በተለይ focus የሚያደርግ፣ ከእንስሳ ጋር ሁሉ ሳይቀር እንደው ግልጽ እናወራውና ይሄንን እንዴትስ መከላከል ይቻላል? የዚህ deep ችግሩ ዓለም አቀፍ ችግር ነውና ፓስተር፣ እንደ መብት ሌላው ሀገር ተመሳሳይ ጾታ ጋብቻ ብትናገር ትልቅ ወንጀል ተደርጎ በህጋቸው እስከሚወጣ ድረስ እስቲ ትንሽ
ምንድን ነው መሰለህ፣ አሁን ይሄ moral crisis ችግር የቤተ ክርስቲያን ውድቀት ምልክት ነው። ለምሳሌ አሁን አሜሪካ ሀገር፣ አውሮፓ ሀገር ውስጥ ቤተ ክርስቲያኖች ሳይቀሩ ወንድ ከወንድ ሴት ከሴት ያጋባሉ። ይሄ የቤተ ክርስቲያን ውድቀት የመንፈሳዊ ዓለም ውድቀትን ነው የሚያመለክተው። በሌላ ደግሞ ጀርባ ስትል ይሄንን የሚያቀነቅን የምን አይነት አለ? የጨለማው ኃይል አለ። ይሄንን የሚሰሩ በከፍተኛ በጀት በከፍተኛ ገንዘብ ሰዎች ለዚህ ተመልምለው ይህንን ስራ እንዲሰሩ ቅድም እንዳልከው በፊልም ሊሆን ይችላል። በተለይ በ social media ውስጥ በስፋት ያለው፣ በሙዚቃ ሊሆን ይችላል።
በሙዚቃ
በብዙ ነገሮች ይሰራሉ። ይሄ ምንድን ነው? የሰው ልጅ ከእግዚአብሔር የመነጠያ መንገዶች ናቸው። ከእግዚአብሔር የመለያ መንገዶች ናቸው። ሰው እግዚአብሔርን እያወቀ ሲሄድ ፈሪሃ እግዚአብሔር በውስጡ ያድራል። ገብቶሃል? ሰውነቱን አክብሮ ይኖራል። የፈጠረውን ያውቃል። የፈጠረውን እንዳያውቅ በራስ ላይ መብት ያለ ራስ ብቻ ነው የሚል እሳቤ የወለደው ነገር ነው። ይሄ ከጨለማው ዓለም ጋር የሚያያዝ ጉዳይ ነው። ይሄ በዓለም ላይ በተለይ በአንዳንድ ሀገሮች በሕገ መንግስታቸው ሳይቀር የተደነገገ ጉዳይ፣ በፖሊሲ ብቻ አይደለም። አውሮፓ ሀገሮች በሕገ መንግስታቸው ያጸደቁት ጉዳይ ነው። ለምሳሌ በቅርብ እንደውም ዶናልድ ትራምፕ ቀደው ጣሉት እንጂ አሜሪካ ሀገር ውስጥ ሲቀነቀን የነበረው ከየዛሬ 3፣ 4፣ 5 ዓመት በፊት ጀምሮ ለአንድ ልጅ ሲወለድ ወንድ ነው አይደለ? ሆኖ ወንድ ከሆነ ወይ ሴት ተብሎ ይመዘገባል። እንዳይመዘገብ 18 ዓመት ሲሞላው ጾታውን ይምረጥ። ምንድን ነው የሚመርጠው? እግዚአብሔር ወንድ አድርጎ ከፈጠረ ወንድ ነው፣ ሴት አድርጎ ከፈጠረ ሴት ነች። ምንድን ነው ጾታውን የሚመርጠው? ይሄ የ moral crisis ውድቀት ያስከተለው ነገር ነው። ገብቶሃል? አሁን ይሄ ምንድን ነው? በስመ ዲሞክራሲ፣ በስመ ነፃነት። ነፃነት እኮ ገደብ አለው። ዲሞክራሲ እኮ ገደብ አለው። ልቅ እኮ አይደለም። እንደ ዲሞክራሲ ነው ብለህ አስፓልት መሀል ወጥተህ አትሸናም። ልቅ ስብዕና አለ፣ ሞራል የሚባል ነገር አለ። ይሄንን ማህበረሰብ እንዲያጣ በተለይ ምዕራቡ ዓለም በከፍተኛ ሁኔታ ተሸርሽሯል። አንዱ ራሽያ የምትዋጋው ነገር ይሄንን ነው። በህገ መንግስቷ ላይ፣ በህጓ ላይ ሰዶም ወንጀል ነው፣ ወንጀል ነው። ስለዚህ ይሄ አንዱ የመጨረሻው ዘመን ምልክት ነው።
ቅድም ፓስተር የሞራል ውድቀቱን ስናወራ ለሞራል ውድቀት ዋና መሰረት እንዳትሆን የምትከላከለው ቤተክርስቲያን ናት። የቤተክርስቲያን ውድቀት ነው ብለሃል። እኛ ሀገርም ሰሞኑን እንደ ስሙን መጥቀስ አይቻልም፣ በአንድ ቤት እምነት ውስጥ ተመሳሳይ ቆይ ምንድን ነው በዚህ ህይወት ውስጥ ያሉ አገልጋዮች ትልልቅ የሚባሉ ነገሩን በቸልተኝነት አይተው ትልቅ ውዥንብር ተነስቷል። ፓስተር፣ እንደው ይሄ ራሱ እኛ ሀገር ላይ አንኳኩቶ እየገባብን ነው።
እየገባ ነው። የኢኮኖሚ አቅርቦት ነው። አሁን እኛ ሀገር እንዲያስገባ የሚያደርገው የእኛ ሀገር culture ኡ፣ ስነ ምግባሩ፣ ሞራሉ አይፈቅድም። በሁሉም እምነት እኛ ሀገር አይፈቅድም። Culture ኣችንም ባህላችንም አይፈቅድም። ግን በምንድን ነው የሚያስገቡት? በእርዳታ ስም፣ በድጋፍ፣ በገንዘብ ገብተዋል። ከፍተኛ በጀት፣ ከፍተኛ ገንዘብ ተመድቦ ይሄ ነገር እንዲስፋፋ ይፈለጋል። በቀላል ነገር አይደለም። ስለዚህ አንተ ያልከውን ቤተ እምነት ላይ የነበረውን ክርክርና argument ሰምቼዋለሁ። ትናንትና መግለጫ አውጥተዋል። ይህንን አውግዘው።
እንደው ግን ምንድን ነበር ፓስተር፣ እንደው የነበረው ችግር ምንድን ነው? የእኛ ሀገር ነው።
ምንድን ነው መሰለ፣ አሁን አንዳንድ ቸርቾች ስም ባንጠቅስም አንዳንድ ቸርቾች በውጭ ነው የሚደገፉት። ከፍተኛ በጀታቸው ምንጩ ከውጭ ነው። የልማት ተቋም አላቸው፣ የተለያየ ነገሮች አሏቸው እና እነዛ ገንዘብ የሚለግሷቸው ሰዎች ደግሞ በዚህ ውስጥ ተነክረዋል። ስለዚህ ይሄን ነገር ካልተቀበልክ አንደግፍም። ለምሳሌ በኢትዮጵያ መንግስት ላይ አንዱ ጫና የሚደረገው የነበረው ሶዶምን እንዲቀበሉ ነው አደለ እንደ አውሮፓ፣ ምዕራብ አውሮፓውያን እኮ በእኛ ላይ ጫና ያደረጉ ነበረ። ለምሳሌ የኡጋንዳው ዩዌሪ ሙሴቬኒ አንዱ ከወሰኑት ነገር ዞር በሉ ነው ያሏቸው። እንደውም ይገደላል ነው ያሉት እሳቸው እንዲህ አይነት ነገር ከተገኘ። ይሄ ምንድን ነው? የኢኮኖሚ ጫና፣ በኢኮኖሚ ጫና ምክንያት ነው እዛ ቤተ ክርስቲያን ውስጥ ገብቷል የተባለው። ከፍተኛ የሆነ ትምህርት ቤቶችን የመደገፍ ገብቷል፣ social እንትኖችን የመደገፍ እንደዚህ አይነት ነገሮች ስር ይሰዱ ይገቡና ያንን ነገር ምን ያደርጉታል? ያስፋፉታል። ልክ አለ እኛ ሀገር የለም አይደለም፣ አለ፣ በደንብ አለ። የቤተ ክርስቲያኑ አለ፣ አለ፣ በማይታወቅ ሁኔታ አለ።
ድምፁን አጥፍቶ ይሰራል።
ድምፁን አጥፍቶ አለ። በትምህርት ቤቶች አለ፣ ድምፁን አጥፍቶ።
ይሄ ምንድነው? የመብት ተሟጋች ነን የሚሉ አንድ ሴት ሞታ አይቻለሁ። መብታችን ነው እንደፈለግን ማን ደግሞ ምን ይላሉ? መጽሐፍ ቅዱስም ይጠቅሳሉ። ዳዊት እከሌን እንደ ዮናታንን እንደ ነፍስ ይወደው ነበር የሚሉ።
እንደ ነፍስ ይወደው ነው ማለት ወንድማማች መዋደድ እኮ ነው። እንደ ነፍስ ይወደው ነው ማለት እኮ
አንዳንድ ዘማሪያኖች፣ አንዳንድ ሰባኪያኖች በአደባባይ ግብረ ሰዶም ፈጽሞብናል እየተባለ ካለባበሳቸው ሁሉ ሬቴት የሚያደርጉ፣ ቅንድባቸው የሚቀነደቡ ወንድ ሆነው ማለት ነው፣ ሜካፕ የሚሰሩ፣ እንደኛ ግብጥብጥ ፊትም የላቸውም ፓስተር። ብዙዎቹ በዚህ ውስጥ ተነክረዋል። ለምን አናወራውም ይሄንን ፓስተር?
የሉም አልልህም። እኔ አሉበት እንዳሉበት እከሌ እከሌ የማትለው ነገር ነው፣ ግን አሉበት አለ፣ አልገባም አልልህም። እኛ ሀገር ግን ጎልቶ እንደ ሌላው ዓለም ሚዲያ ላይ እንዲህ ላይ ለመውጣት ከባድ ነው። ከባድ ይህንን ከባድ ሁኔታውን ስለሚያደርጉት ስርስሩን ነው የሚሄደው። እኛ ሀገር የሚሄደው ነገር ይሄ መብቴ ነው የሚባል ነገር ነፍስህን የሰራት እግዚአብሔር ነው። በራስህ ላይ መብት የለህም። እውነቱን እንናገር። ዛሬ አለው ነፍስህን ቢወስዳትስ መብቱ አይደለ ወይ? ዛሬ ተነስቶ ነፍስህን ቢወስዳት አንተ አልፈጠር ራስህን እኮ አልፈጠርክም። አንተ መብት አለኝ የምትለው በዚህ ነገር ላይ ነው። ይሄን ነገር ስለሰራው ልደፋው ትችላለህ፣ ልትቆራርጠው ትችላለህ፣ ልታበጀው ትችላለህ። በዚህ ላይ መብት አለ። እኔ አሁን በገንዘብ ገዝቼዋለሁ ልበል። ይሄንን ውሃ የፈለኩትን ነገር ማድረግ እችላለሁ። ልደፋው እችላለሁ፣ ልጠጣው እችላለሁ። ገብቷል። ጭርምትምት ላደርገው እችላለሁ። ነገር ግን በእኔ ላይ እንደዛ መብት የለኝም። በላይ ላይ መብት የለኝም። ለምንድን ነው የሌለኝ? እኔን የፈጠረኝ የሰራኝ አካል አለ። በእኔ ላይ የሰራኝ አካል ነው ባለመብት። ሉዓላዊ አምላክ አለ፣ እግዚአብሔር አለ። ሰው እንዲህ አይነት ነገር ውስጥ የሚገባው ከእግዚአብሔር መንገድ ሲወጣ ነው። ገብቶሃል? ከእግዚአብሔር መንገድ ስትወጣ የአጋንንት መንገድ ነው አንተ ውስጥ የሚገባው። የአጋንንት መንገድ ደግሞ ይሄ ነው አሁን የምንለው ነው።
ይሄ ነውርን በቃ እንደ በአደባባይ።
አዎ፣ ነውር አደባባይ። ይሄ እኮ የመጨረሻው ዘመን ምልክት ምልህም ለዚህ ነው። ነውር እንደ ነውር አይቆጠርም። በሚዲያ እንደ መብት ነው የሚቆጠረው።
እንደ መብት ነው የሚቆጠረው።
ነውር ብልግና እንዴ! እኛ እኮ ልጆች ሆነን ድሮ አስታውሳለሁ እኔ ጫት ገዝተን እንኳን ስንሄድ በጋቢ በምናምን ሸፋፍነን እከሌ ልጅ ጫት ይቅማል እንኳን ላለመባል። ምን አይነት ስነ ምግባር ነበረን? ምን አይነት ሞራል፣ ምን አይነት ethics እንደነበረ ኢትዮጵያ ውስጥ እንትን ማለት አልችልም።
አሁን እኮ ሺሻ ቤቶች ካየ ፓስተር፣ ወደ ቦሌ ብትሄድ በመቶ ሺህ ብሮች የቤት ኪራይ የሚከፈልባቸው luxury luxury፣ ይሄ መቃም መብታቸው እንደሆነ ግን የሞራል ውድቀት መሆኑን መንገር አለብን።
ስለዚህ ነው አሁን
በዛ ውስጥ ደግሞ አሁን በጣም እያስፈራ የመጣው የሞራል ውድቀት መሆኑን የምታውቀው የሃይማኖት መሪዎች በአደባባይ ወጥተው ሃይማኖት ውስጥም አለን ሰባኪ ነን የሚሉ ሺሻ እያንደገደኩ አሳይሃለሁ እንዴት እንደሚጨስ ብሎ ነብይ ነኝ ብሎ እኮ በአደባባይ የሞራል ውድቀት አንዴ ፓስተር።
ለእኔ እሱ ነብይም አይደለም አገልጋይም አይደለም። እግዚአብሔርን አያውቀውም። ገብቶሃል? እግዚአብሔርን አያውቀውም።
ድፍረት አለ ፓስተር።
ከድፍረትም ያለፈ ነው። እግዚአብሔርን ሳታቅ ስትቀር እኮ እንደዚህ ነው የምትሆነው። እንጀራዬን የበላ ተረከዙን አነሳብኝ አይደለም የሚለው? እነሱ አሁን በእግዚአብሔር ላይ ነው ተረከዛቸውን ያነሱት። የሚጎዱት ምናልባት እነሱን የሚከተሉ ጥቂት ሰዎች እውነት ሊመስላቸው ይችላል፣ ግን እውነት እንዳልሆነ ዛኔ
ወደ ኦርቶዶክስ ቤተክርስቲያን የወንበዴ መሰብሰቢያ ዋሻ ነው እንዴ?
አይደለም።
ስርዓት ያለው ቤተ እምነት።
ኦርቶዶክስ ማለት እኮ ትክክለኛ ማለት ነው።
ቀጥና
ቀጥተኛ እምነት ማለት ነው። ኦርቶዶክስ እኮ ከንጉሥ ዘርዓ ያዕቆብ በኋላ ነው አሁን ያለውን መልክ ቀስ በቀስ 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 ቀስ በቀስ እየያዘች የመጣችው እንጂ እውነተኛውን ክርስትና የመጀመሪያውን ከሐዋርያ ሥራ ምዕራፍ 8 ላይ ያለው ፊልጶስ ማነው ከሱ የተቀበለች ቤተ ክርስቲያን ነች እኮ እና ትልቅ ቤተ ክርስቲያን ነች። በእንደዚህ በወንበዴዎች የምትጠራ አይደለም። ግን ካላት የሕዝብ ብዛትና ካለው አስተምህሮ አንዳንድ የእምነት
አይ እንደ ኳስ ተጫዋች ዝውውር እዚህ መጥቻለሁ እዛ ገብቻለሁ አሁን ካየ መቀለድ በዝቷል እና አንዱም የዚህ ምልክትም ነው ብለን ማሰብ።
እነዚህ ሰዎች መጀመሪያውኑም አልዳኑም። ጌታ ኢየሱስ ተናግሯል። ከኛ ጋር ነበሩ፣ ከኛ ወገን ግን አይደሉም።
ነበሩ እንጂ ወገን አይደሉም።
ወገን አይደሉም።
እንደው ይበሉ ይጠጡና እንደው ችግራቸውን ያሳልፉ ነበር እንጂ
አዎ አይደሉም። አይ ነገም
ወገን ሆኖ ግን
ነገም የሚያስደነግጡ ሰዎች ሊፈጠሩ ይችላሉ።
Challenge ላርግ ፓስተር፣ ወገን ነን ብለው፣ መጋቢ ነን ብለው፣ ፓስተር ነን ብለው ቆይ ነብይ ነን ብለው ትልልቅ ቤተክርስቲያን ገንብተው በዘግናኝ ሁኔታ እነሱ በቤት እየሄዱ ሰው አሁን ባለው ሁኔታ የሚቀምሰው አጥቶ ገንዘብ አምጣ እየተባለ ሁሌ ስለ ህንፃ ሁሌ ስለምን ይሄስ እንደው በቀላል የሚታለፍ ጉዳይ ነው ፓስተር?
ራሳቸውና
እንደው አገልጋይ ስለሆንክ ብዬ ነው አላልፍም ብዬ።
እንዴት ላስረዳህ? አሁን በምን ምሳሌ ላስረዳ እችላለሁ? እነዚህ ሰዎች ወንጌልን መነገጃ ነው ያደረጉት።
እግዚአብሔርን መምሰል ማትረፊያ ያደረጉት።
አዎ፣ የራሳቸው እግዚአብሔርን መምሰል ማትረፊያ ነው ማለት እሱ ሌላ ጥቅስ ነው። እግዚአብሔርን መምሰል ማትረፊያ ነው ስትል ለላኛው መንግስት ማትረፊያ ነው፣ ለእግዚአብሔር መንግስት ማትረፊያ ነው፣ ለዘላለም ሕይወት ማትረፊያ ነው። እግዚአብሔርን መምሰል መምሰል ነው። መምሰል real መምሰል ነው፣ መሆን ነው። እነዚህ እኮ
ማስመሰል።
ማስመሰል በቃ እንደሱ ልትለው ትችላለህ።
የእግዚአብሔርን ማስመሰል።
ለምን መሰለህ? አሁን የእኛ ሀገሮቹ ከየት ቀዱት ብትለኝ ከምዕራብ አፍሪካ ነው አብዛኛው የቀዱት። እዛ ጋር የሚያዩትን ነው ኮፒ የሚያደርጉት። እዚህ ጋር copy paste የሚደረግ ነገር አለ። እንደውም የገንዘብ ምንጫቸውም ሊጠና ይገባል። እኔ የሚመለከተኝ ጉዳይ ባይሆንም፣ መንግስት ባልሆንም መንግስት የፋይናንስ ምንጫቸውን ሊያጠናው ይገባል ብዬ አምናለሁ። ለምን ምንድን ነው ምንጫቸው? ገብቶሃል? አስራትና መባ ሰብስበህ ወደ account የምትከት ሌብነት
አይደለም ፓስተር፣ እኛ ጋር የሚመጡ መረጃዎች ህንፃ ተወሰደብን በጸሎት ስም ማለት ነው። ባልና ሚስት ሀብታም መሆናቸው ይጠናል መጀመሪያ። ከዛ በመሀላቸው ሆን ተብሎ የማይፈታ ችግር ይፈጠራል። በተለይ ሴቷን በመገንጠል ማለት ነው። በኋላ ፍርድ ቤት ባልና ሚስት ቤተሰብ ሲበተን ሴቷን ገንጥሎ በመያዝ ንብረትን መካፈል፣ መስረቅ፣ ማስለቀስ፣ ጾታዊ ግንኙነት እያደረጉ ፓስተር ቪዲዮ እየቀረጹ ለባልሽ ነው ማሳየው፣ ለአባትሽ ነው ማሳየው። ብዙ የሚያሳዝን እጅግ ለማመን የሚከብድ የሞራል ውድቀት አንዱ ይሄ።
ይሄ ውንብድና ነው። በአጭሩ ልንገርህ፣ እነዚህ ከሞራል ውድቀትም ያልፋል።
ማፊያኖች ናቸው። ወንበዴ አሁን ቀጥታ መጥቶ መሳሪያ ደቅኖ የሚዘርፍ አለ። ለምሳሌ ቪዲዮ ቀርጾ አስፈራርቶ የሚዘርፍም መሳሪያ ደቅኖ የሚዘርፍም ሁለቱም ዘራፊ ናቸው። ገብተዋል። ባልና ሚስትን አጣልተው ትዳር በትነው ከዛ ከብሩ ክፍያ ከሚካፈሉት ገንዘብ የሚዘርፉም ወንበዴዎች ናቸው። ይሄ ውንብድና ነው፣ እንትን አይደለም።
የማፊያ group።
ከመንፈሳዊም ነገር ጋር አታያይዘው። ውንብድና በቃ ወንበዴዎች አዎ፣ በወንበዴዎች በየጊዜው አሉ፣ በየትኛውም ዘመን አሉ።
በህግ የሚዳኙ ናቸው። እናመሰግናለን ፓስተር።
በየትኛውም ዘመን።
እንደው ጊዜን እንዳልኩ የመጨረሻ ጥያቄ
ከዛ በፊት የኢኮኖሚውን እናንሳና
እሱም ብዬና ከ AI ጋር አያይዘን ዓለም በአንድ order ትመራለች የሚለው ከዘመኑ ቴክኖሎጂ ጋር አያይዘን እንድፈጽምልን ብዬ።
እሺ፣ ኢኮኖሚው ጋር ስንመጣ የዓለም ኢኮኖሚ ከ20 ዓመት በኋላ በጣም መዋዠቅ ላይ ነው ያለው። Up and down ነው የሚጫወተው። የተረጋጋ ኢኮኖሚ የለም። የሸቀጥ ምርቶች በየጊዜው ዋጋቸው ይወጣል፣ ይወርዳል፣ ይወጣል። Stable ነው ብለህ የምትኖርበት አይደለም። ለምሳሌ መንግስት እንኳን የሆነ በጀት መድቦ ለዚህ ዓመት ይህን ያህል ቢሊየን ወይም ትሪሊየን ብር ያስፈልገኛል ብሎ መድቦ ያንን በጀት በትክክለኛው በዛን ጊዜ ውስጥ ላሰበው እቅድ መጀመሪያ አይደለም የምታቅደው፣ ላቀድከው ነገር ላይበቃ ይችላል፣ ወይም ሊተርፍ ይችላል፣ ወይም ላይበቃ ይችላል። ለምን? ኢኮኖሚው stable አይደለም። አለመረጋጋት ኢኮኖሚው ላይ እንዲፈጠር ይፈለጋል። ይሄ ዓለም አቀፍ ነው። ኢትዮጵያ አሁን አንዳንድ ጊዜ ችግሩ ኢትዮጵያዊ ብቻ አይደለም፣ ዓለም አቀፍ ነው። ኢትዮጵያዊ የተፈጠሩ ችግሮች አሉ። ነጋዴው የሚፈጥረው ችግር አለ። ፖለቲከኛው ራሱ ኢትዮጵያ ውስጥ የሚፈጥረው ችግር አለ። ከነጋዴው ጋር ከጀርባ ሆኖ የሚነግድ የሚፈጥረው ችግር አለ። አገራዊ በሆኑ ነገሮች ላይ እንኳን simple በሆኑ እዚህ ጓሮ በሚመረቱ ነገሮች ላይ የሚፈጠሩ ችግሮች አሉ። እነዚህ እንዳሉ ሆነው ግን ጀነራል ስዕሉን ስንመለከት አንዱ የመጨረሻው ዘመን ምልክት የኢኮኖሚ አለመረጋጋት ነው። ለምሳሌ ዶናልድ ትራምፕ ከመጡ በኋላ ተመልከት እስቲ፣ ስንት ጊዜ ታሪፍ ጣሉ፣ ስንት ጊዜ ታሪፍ አነሱ፣ ስንት ጊዜ ደግሞ መልሰው ታሪፍ እየጣሉ ያሉት። አንዴ 20% ይጥላሉ፣ አንዴ 10% ይጥላሉ፣ አንዴ እንትን ዝብርቅርቅ ያለ ነው።
ዝብርቅርቅ ያለ ነው።
ይሄ ታሪፍ የተጣለበትን ብቻ ሀገር ብቻ አይደለም የሚጎዳው፣ የአሜሪካንም ሕዝብ ይጎዳል። ሁለቱንም ነው የሚጎዳው። ገብተዋል። ኢኮኖሚውን ስሌቱን ስትመለከት ሁለቱንም የሚጎዳ ነው። ሁለቱንም የሚጎዳ ነገር ደግሞ ይሄ እንዴት ሀገርህን የሚጎዳ ነገር መልሰህ ታደርጋለህ? አታደርግም። ምንድን ነው ብለህ ስትመለከት አንዱ ለመጨረሻው ዘመን ምልክት መምጣት ምክንያት የሚሆኑ ነገሮች፣ መንስኤ የሚሆኑ ነገሮች አንዱ እነዚህ ናቸው። የኢኮኖሚ ለምን አውሬው ሲመጣ እኮ ይሄ ነው ቅድም የሚያልኩ ነገር፣ ጦርነቱ ላይ ሰላም ያውጃል። ጸጥ ሰላም ይሆናል። ሰላም ሆነ ይላል ህዝብ። አየህ፣ የሞራል ውድቀቱ ላይ አዋጅ ያወጣል ይላል። ኢኮኖሚው ሰላም ይሆናል። ሁሉም ይገዛል፣ ሁሉም ይሸጣል። ችግር አይኖርም። የሚበላ ችግር ምንም ነገር ጥያቄ አይሆንም። ስለዚህ ጊዜ wow እውነትም ክርስቶስ መጥቷል ይላል። መሲህ ተገልጧል። ዓለም ይቀበለዋል። አየህ፣ ዓለም ሲቀበለው በህዝብ ዘንድ ባልተነጠቀው ዘንድ ይህ ይሆናል። የተነጠቁ እኔ እናንተ አንኖርም። ያን ጊዜ የት ሄዱ? በቃ ዓለምን የሚበጠብጡት ሄዱ እኮ ይባላል። ጠፉ ይባላል። ያረጋጋዋል።
ተለቀሙ፣ ተደሱ።
አዎ በቃ 3 ዓመት ከ6 ወር እስኪሞላ ድረስ ከ6 ወር እስኪሞላ ድረስ ትረጋጋለች፣ cool ትሆናለች፣ የፌሽታ ምድር ትሆናለች።
3 ዓመት ከ6 ወር ዓለም ሰላም
3 ዓመት ከ6 ወሩ ሲያልቅ
ግን ቤተ መቅደሱ ላይ ነው የሚሆነው ፓስተር?
ቤተ መቅደስ ይገባል። ያኔ ያስገቡታል መጀመሪያ እንጂ በቃ
ቤተ መቅደሱ አሁን ሊሰራ ነው። አሁን የቤተ መቅደሱ ነገር የቀዩ ጊደር ነገር ሁሉ ያለቀ ጉዳይ ነው ፓስተር።
ቀዩ ጊደር አሁን ለኛ ምንም አጠቅመን፣ መቅደሱ ለኛ መሰራት ምንም አይደለም። አመላካች ነው ለኛ፣ የምጽአቱ ምልክት ነው እንጂ ለኛ እኛ መቅደስ እኛ እኮ ነን የእግዚአብሔር ቤተ መቅደሶች። የሕያው ቤተ መቅደስ እኛ ነን። ካህናችንም ሊቀ ካህናችንም ክርስቶስ ነው። የታረደው በግ ነው። እኛ ጊደር ታረደ፣ በግ ታረደ ለእኛ አይጠቅመንም።
እሱ ለአይሁዶች ለአይሁዶች ምልክት ነው።
ግን ለአይሁዶች ግን ምንድን ነው መሰለህ መሲሁን የሚቀበሉበት ነው። ለአይሁዶች ግን ስርዓታቸውን የሚፈጽሙ እነሱ መጥቷል ብለው አያስቡም። ገና ይወለዳል፣ ገና ይመጣል ብሎ ነው የሚያስቡት። ድንዛዜ ነው በእነሱ ላይ አሁን ገብቷል። ድንዛዜ ነው። ስለዚህ መጥቶ ልክ እርኩሰቱን ምኑን በየመቅደሱ በየምኑ ሲጀመር ስርዓቱን ሲከለክል ድንዛዜ ከነሱ ላይ ይነሳል። ያን ጊዜ ሽሽት ነው የሚሆነው። ያኔ ነው አርሜጌዲዮን ጦርነት የሚነሳ። ዓለምን ያስከትትባቸዋል በእስራኤል ላይ። ያን ጊዜ ነው ክርስቶስ የሚመጣው ሰባተኛው ዓመት ላይ፣ የመከራው 3 ዓመት ከ6 ወር ካለቀ በኋላ ሰባተኛው ዓመት ላይ ከእርሱ ጋር በክብር ወደ ምድር እንመጣለን።
ይህ ግን በቅርብ ነው ፓስተር? ቅርብ።
ቀኑን ማንም አያውቅም።
በዘመናችን እናያለን።
ቀን ልናይ እንችላለን።
ባለው ሁኔታ እንደው በጥናት ሁኔታ እየፈራን
ልናየው እንችላለን። በጥናት ሳይሆን በጥናት የምታውቀው አይደለም።
ምጡ እየታማጠች ነው። አንድ ሴት ለመውለድ እያማጠች ነው።
ሌባ በድንገት ነው የሚመጣ። አሁን አንተ ቤት ሌባ ሰርቃለሁ ብሎ አይመጣም አይደል? መቼ እንደሚመጣ
አያማክርም። እንደው መዘናጋት ነው የሚጠብቀው።
መቼ እንደሚመጣም አታውቅም። በድንገት እንደሚመጣ የሰው ልጅ መምጣት እንደዚህ ይሆናል።
ምን እናድርግ ፓስተር?
እንዘጋጅ ነው።
ዝግጅቱ እንዴት ነው?
ወደ እግዚአብሔር እንመለስ። ፊታችን ወደ እግዚአብሔር እንመለስ። እንደ እግዚአብሔር ቃል እንኑር፣ በፍቅር እንኑር። እንደተጻፈልን የመጨረሻይቱ ትእዛዝ እቺ ነች። እቺን ትእዛዝ እሰጣችኋለሁ። ትእዛዜ ምንድነች ነው ያለው? እርስ በራሳችሁ ተዋደዱ። ወደዛ እንመለስ።
ፓስተር፣ እንዲሁ የመጨረሻ ጥያቄ ሳንዘነጋው ብለን፣ እንዋደድ፣ እንስማማ፣ ምንም ጥያቄ የለውም። ግን አሁን ነገሮች ሁሉ ዲጂታል ሆነዋል። በተለይ የ AI ቴክኖሎጂ ዓለምን እያናወጠው ነው። ምንም ነገር ቢደረግ ላስቅ ብዬ ነው ፓስተር፣ ትንሽ ላዝናና። አንድ ፓስተር አደገኛ ፋይል ተያዘበት የዝሙት፣ ስሙን አልጠቅስም። ከዛ እናወጣዋለን ሲሉ ባክህ AI ነው እና AI ቴክኖሎጂ ሰውን ድምፅ ማስመሰል እንደምታየው ነው። ከዛ ባለፈ ደግሞ በብዙ ነገር ላይ ዓለም እየተጠቀመበት ነው። AI ቴክኖሎጂ ወደ ምን እያደገ ነው ፓስተር?
እንግዲህ AI ቴክኖሎጂ ለበጎ ነገር ከተጠቀምንበት እጅግ በጣም ጠቃሚና የሀገርን ኢኮኖሚ እድገት፣ የሀገርን እድገት፣ ለትምህርት፣ ለእርሻ፣ ለኢንዱስትሪ፣ ለ communication ከፍተኛ ጠቀሜታ አለው። Even የፋይናንስ ስርዓቱን ለመምራት ሁሉ ከፍተኛ ጠቀሜታ አለው። ጠቀሜታ የለውም አይደለም፣ ግን የአጠቃቀም ጉዳይ ወሳኝ ነው። AI አሁን እኛ ዓለም እየተጠቀመ ያለው normal ኡን ነው። General AI የሚባል አለ፣ ከዛ super AI የሚባል አለ። እንደውም አንድ ጊዜ ጠቅላይ ሚኒስትሩ ፓርላማ ይሁን የሆነ ካቢኔዎቻቸውን ሲያሰለጥኑ ይሁን ተናግረውታል። አደገኛ ነው ሶስተኛው ብለዋል። አደገኛ ነው ብለዋል። አደገኛ ነው። አደገኝነቱ መቼ ነው ብለህ ስትለኝ ይሄ ነገር እያደገና ሙሉ ለሙሉ ሰው መተካት ወደሚቻልበት መንገድ ከተመጣ እጅግ በጣም አደገኛ ነው የሚሆነው። ሰው አሁን ሌላው የ AI ጥቅሙ ስትመለከት ግብርና ማዘመን ትችልበታለህ። ኢኮኖሚ ማሳደግ ትችልበታለህ። ለትምህርት፣ ለእውቀት፣ ለግንኙነት፣ ለተለያዩ ነገሮች ይጠቅማሉ። ለምሳሌ ሀገርን manage ለማድረግ፣ የህዝብህን ቁጥር፣ የኢኮኖሚህን status ምን ላይ እንዳለ ለማወቅና ለህዝብ የተለያዩ ነገሮችን ለማቅረብ በጣም ጠቃሚ ነው፣ ጠቃሚ ነው። አሁን ለምሳሌ እኔ እናንተ ስልክ ስላለ ነው የምንጠቀመው፣ ሞባይል ስልክ፣ ካሜራ ስላለ ነው የምንጠቀመው። ለምሳሌ አሁን AI አቅልሎ ካመጣ ፊልም በ15 ደቂቃ ይሰራል። ዘፈን፣ መዝሙር በለው whatever በለው በ2 በ3 ደቂቃዎች ይሰራሉ በ AI ቴክኖሎጂ። ምንም የፈለከውን instrument አስገብቶልህ ይሰራልሃል። ይሄ ግን normal ከሆነው ጋር አንድ ነው ማለት ግን አይደለም። ለበጎ ነገር ከተጠቀምንበት ይጠቅማል። ሰውን አስመስሎ ደግሞ የተለያየ የውንብድና ስራ የሚሰሩበትም ደግሞ አሉ። ለምሳሌ አንተን አስመስዬ አንተን ከሆነች ሴት ጋር አድርጌ ቀርጬ ሚዲያ ላይ ብለቀው ሰው ስለ AI የማያውቅ ከሆነ አንተን ሊኮንንበት የሚችልበትን መንገድ ተመልከተው። አንዱ እሱ ነው። እንደገና በ family ውስጥ division ሊፈጥር ይችላል፣ ክፋት ሊፈጥር፣ መጥፎ ነገር ሊፈጥር ይችላል። ስለዚህ ለበጎ ነገር ከተጠቀምንበት የሚጠቅም ነው። ግን አሁን ሰው የሚፈራው ነገር አለ። አንተ ከምትጠይቀኝ ነገር ልነሳና 666 ስለሚባል ነገር ሰው በጣም ነው የሚፈራው። ቴክኖሎጂ በመጣ ቁጥር ሁሉ ሰው ከዛ ጋር ያያይዘዋል። ለምሳሌ national ID ን ከ666 ጋር አያይዘውት እኛንም ጠይቀውን እኛ ሚዲያ ላይ ሰርተን ለቀነዋል። ይሄ አሁን ላይ እየሰራ አይደለም።
አውሬው አሁን እየሰራል። አሁን አውሬው አልነገሰም፣ ground ውስጥ ነው ያለው አውሬው። ነገር ግን ቴክኖሎጂ ወደዛ ያመቻቻል። አዎ ያመቻቻል። ለሐሰተኛው ክርስቶስ የሚመች ሁኔታ አለው በደንብ።
ቴክኖሎጂውን ይጠቀምበታል።
ይጠቀምበታል።
ዋናው ቴክኖሎጂው መጠቀሚያው
መጠቀሚያው ነው። ይጠቀምበታል። ይሄን መቼ ነው የሚጠቀመው? ቤተ ክርስቲያን ምድር ላይ ያለች ብዬ አላስብም። እሱ በሚጠቀምበት ሰዓት
ትነጠቃለች።
ሙከራዎች ግን አሉ። ለምሳሌ ቺፕስ መቅበር። አሁን እኔ አንተ ውስጥ ቺፕስ ቀብሬ አንድ device እዚህ ካለኝ አንተ ያለህበት chips ኡን number የሚያነባው ከሆነ የትም ቦታ ለምን እንደው ጎሬ አትገባም? ያለህበትን ቦታ በቀላሉ አውቀዋለሁ።
አሜሪካ military ዎቿ ላይ app
አዎ፣ ልክ እንደ GPS። አሁን GPS መኪና የተገጠመበት መኪና የት እንዳለ ሞጆ ካለ ሞጆ ነው ይልሃል። GPS ከተገጠመበት ልክ እንደዛው አሜሪካ ለምሳሌ ወታደሮቿ ላይ አድርጋለች። ያንን ያው በሞት ጊዜ በሚጠፉበት ጊዜ ለማወቅ ነው። እነ ቻይና ደግሞ ከዛም አልፈው እየሄዱ ነው፣ እየሞከሩት ነው ያሉት። ሌላው ደግሞ ሕፃናት ላይ አሁን ለመቅበር ዝግጅቶች ኖች አሉ። ግን እነሱም ጋር ቢሆን አከራካሪ ነገር አለ። ሁሉም ይቀበለዋል ማለት አይደለም። አከራካሪ ነገር አለ። ግን አሁን እኛ በሀገራችን የምንጠቀምበት ዲጂታል ኢኮኖሚን ለመገንባትና የዲጂታል ቴክኖሎጂ normal ኡ ቴክኖሎጂ ነው። ሀገርን የሚያሳድግ ነው። የሚያስፈራ ነገር እኛ ሀገር የለውም አሁን ላይ። ለምን መሪዎቻችንም ቢሆኑ ይህንን በደንብ የሚያውቁ መሪዎች ነው ያሉን። እግዚአብሔር ይመስገን። መሪን የሚሰጥ እግዚአብሔር ነው። አዎ በጣም ያውቃሉ። አንደኛ በእምነቱንም ዓለም ውስጥ ያሉ ስለሆነ የመጽሐፍ ቅዱስም ጠንቅቀው የሚያውቁ ናቸው። ሁለተኛ ከቴክኖሎጂውም ጋር ግንኙነት ያላቸው መሪዎች ስላሉን ይሄን ያህል እኔ ስጋት ህዝቡም መስጋት የለበትም። ብዙ ጊዜ በተለይ በ digital ID ላለማውጣት ጥያቄ ይኖራል እና national ID እኮ የትም ሀገር አለ። Security number የትም ሀገር አለ። Security number እና normal ነው። Security number የሚያስፈልግህ ለብዙ ነገር ይጠቅማል። ለምሳሌ አሁን ባንክ ልትበደር ብትሄድ ተበድረህ አትጠፋም። የትም ብትሆን በ security number ትገኛለህ። ምንም
ሌላው ዓለም ጸጥታውን የሚያስከብረው በሱ አይደለ?
በሱ ነው የሚወጣውን የሚገባውን። አሁን እኛ የትም ቦታ ላይ የቀበሌ forged ማህተም፣ forged መታወቂያ ምናምን ሰዎች ትክክለኛ አድራሻቸው ወንጀል ከሰሩ በኋላ መታወቂያቸውን በመቀየር፣ ፎቶቸውን በመቀየር፣ ስማቸውን በመቀየር፣ ፓስፖርታቸውን በመቀየር በተለያየ ነገር ለወንጀል ትብብር ያደርጋል። ያ ግን እንዳይሆን ይከለክላል። ይሄ አንድ እኔ በእኔ እውቀት፣ በእኔ ትንሽዬ እውቀት በምረዳት ያንን ይከላከላል። የሀገርን ኢኮኖሚ ያሳልጣል። የልጆችን ለምሳሌ የቴክኖሎጂ ግንኙነቶችን እነዚህ communication ላይ ያለውን ነገር ያሳልጣል። ብዙ ነገር ጠቀሜታ አለው። ግን የሶስተኛው አይመከርም። Super AI ላይ ሲደረስ super AI ማለት ምንድነው? ራሱን በራሱ የሚመራ ማለት ነው። እሱ አይመከርም።
እሱ ከባድ ነው።
እሱ
ዓለም እሱ ላይ ደርሳለች። ፓስተር።
ኤለን መስክ ወደዛ እንዳይሄድ እየተከላከሉ ነው፣ ተናግረዋል። እነሱ የሰሩትም ሰዎች AI ን ከመጀመሪያም እንኳን ዲዛይን ያደረጉ የፈለሰፉ ሰዎችም ወደዛ መሄድ እንደሌለበት መክረዋል።
ስለዚህ እሱን ነው የሚያስፈራው።
እሱ ነው የሚያስፈራው። እና እኛን ግን መጨረሻው ሰዓት ላይ የሚመጣው ነገር ተሼ፣ አሁንም ደግሜ እልሃለሁ ቤተ ክርስቲያን ትኖራለች ብዬ አላምንም። ስለዚህ ቤተ ክርስቲያን ደግሞ ከሌለች እኔም የለውም አንተም የለም፣ ስጋት አይግባል።
ስጋት አይግባል። ውድ የዳሽን ቤተሰብ አድማጭ ተመልካቾቻችን፣ ከፓስተር አሌክስ ጋር በዚህ መልኩ ከፍ ባለ ጉዳይ ከፍ ባለ እንደ ዳሽን ተራራችን ብርቱ ወግ ፕሮግራማችን በዚህ የተጠናቀቀ። በወቅታዊ ጉዳይ በተለያየ ጉዳይ ሀሳብ አስተያየት ስጡን። ሌላ ቀን ደግሞ በክብር ጋብዘን በብዙ ጉዳይ በተለይ መንፈሳዊ ትንታኔ ላይ ውይይት እናደርጋለን። ፓስተር እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝና ይሄን እድል እንዳገኝ ስላረከኝ አመሰግናለሁ።
እናመሰግናለን ውድ የዳሽን ቤተሰቦቻችን፣ የዛሬ ፕሮግራማችን ይህን ይመስላል። ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቀጥሉ። ከንትርክ ያለፈ ከፍ ያለ ሀሳብ እንዲኖራችሁ ዳሽን ቲዩብ subscribe፣ like፣ share፣ comment ያድርጉ። ለቤተሰቦቻችሁ ለጓደኞቻችሁ አጋሩ። የዛሬ ፕሮግራማችን ይህን ይመስላል። ተሾመ ሽፈራው ነኝ።